السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ እንዴት አድርገን በቀላሉ እንቁላል ቁርስ ለልጆቻችን መስራት እንደሚችል ወይም ጣፋጭ የሆነ ቀላል አሰራር ነው ማለት ነው ማሳያችሁ። አብራችሁን ቆዩ። እሺ፣ ያው ሽንኩርት እኔ ለአንድ ሰው ስለሆነ የምሰራው ትንሽ ሽንኩርት ይበቃናል ማለት ነው። እኔ ለአንድ ሰው ነው የምሰራው ለጊዜው። እንደዚህ አድርገን ሽንኩርቱን እንትን ካልን በኋላ በጣም እንደ እኛ ወጥ ባይቁላላም ችግር አይደለም። ሽንኩርቱን እያቁላላ ነው። እዚህ ጋር ቃሪያ አለኝ እና ቲማቲም አለኝ። የሚያቃጥለው ቃሪያ እና ወይም فلفل أخضر የሚባለው ማለት ነው። እነሱን ቃሪያውን ነው የምንጨምረው አሁን ሽንኩርቱ ላይ ማለት ነው። እሺ፣ እንደዚህ ከጨመርን በኋላ የተወሰነ አብረን እንትን እንለዋለን ማለት ነው። እሳቱን ቀንሼዋለሁኝ እንትን እያልኩ ስለሆነ። እሺ፣ በዚህ መልኩ የተወሰነ ከድኛው በዚህ መልኩ በስሏል ማለት ነው። ይሄ ሽንኩርትና ቃሪያ ነው፣ ሌላ ነገር የለውም። አሁን ቲማቲም እንጨምራለን። ቲማቲማችንን ከጨመርን በኋላ በዚህ መልኩ እንለዋለን ማለት ነው። እንደፈለጋችሁ መክተፍ ትችላላችሁ። ቤተሰቦቻችሁ በፍቅር ይወዱታል ይህንን ቁርስ ማለት ነው። ሞክሩት። እንደዚህ ካደረግኩ በኋላ ትንሽ ስለማይ ነው እከድነዋለሁኝ ማለት ነው። ትንሽ እንዲበስል አደርገዋለሁ። እሺ፣ እንደምታዩት ነው። አሁን እያበሰልኩት ነው። የተወሰነ እሳቱን እቀንሳለሁ እንትን ስለሆነ ማለት ነው። ከዚህ በመቀጠል ቲማቲም ማጁንና ቆንዶ በርበሬ እንዲሁም ጨው ብቻ ነው የምንጨምረው። ሌላ ቅመም አያስፈልገውም ማለት ነው። ሌላ ቅመም አያስፈልገውም። እሳቱ ጠፍቷል። ሻቅለው ውዶች የቁንዶ በርበሬና ቲማቲም ማጁን ጨምሬያለሁ ማለት ነው። በዚህ መልኩ እንደዚህ በጣም ቀላል ነው። በጣም ሲቁላላ እኔ ብዙ ደስ አይለኝም። እናንተ ማቁላላት ከፈለጋችሁ ግን ማቁላላት ትችላላችሁ። ሌላ ቅመም መጨመር ከፈለጋችሁ መጨመር ትችላላችሁ። በጣም ቆንጆ ነው፣ ሞክሩት ለልጆቻችሁ ማለት ነው። በጣም ነው የሚወዱት ማለት ነው። በዚህ መልኩ በቃ አለቀ። እንግዲህ ከላይ እንቁላል ነው የምናስቀምጠው። እናም እንከድነዋለን። ቢጫው ሳይበስል ነጩ ደግሞ እስከ መጨረሻው በስሎ ነው እኔ የምሰራው የምወደው። እናንተ ደግሞ እንደዛ ካልፈለጋችሁ እስከ መጨረሻው አብስላችሁ መጠቀም ትችላላችሁ ማለት ነው። በዚህ መልኩ እናስተካክለዋለን። እንደዚህ አድርገን ከታች ማለት ነው። ከዚህ ካስተካከልነው በኋላ እንቁላላችንን አስቀምጠን እናስቀምጣለን ማለት ነው። እሺ ውዶቼ፣ በዚህ መልኩ እንቁላሉን ከላይ እናስቀምጠዋለን። ከዚህ በመቀጠል እሳቱን እስከ መጨረሻው ቀንሰን እንትን ማለት ነው መክደን ነው የሚሆነው ማለት ነው። ከዛም በኋላ ነጩ ይበስላል፣ ቢጫው አይበስልም ማለት ነው። የቱርክ ምግብ ነው ይሉታል። እኔ ግን ድሮም እንደዚህ ነው የምወደው፣ እንዴት እንደሆነ አላወኩም። አሁን ላይ ሳይ ግን የቱርክ ነው ይላሉ። ከዚህ በኋላ እሳቱን እስከ መጨረሻው እንደዚህ እንቀንሳለን ማለት ነው። እና እስኪ ሲበስል አብረን እናየዋለን ማለት ነው። መለሳለሁ። እሺ ውዶችዬ፣ እስካሁን ገና አልበሰለም ይመስለኛል። ገና ነው፣ ትንሽ ይቀረዋል። ሲበስል ተመልሼ እመጣለሁኝ። አብረን እናየዋለን። እዚህ ሳህን ላይ እናደርጋለን። እስኪ አልበሰለም ይመስለኛል፣ ይቀረዋል። አሁንም ነጩ ነው እንዲበስል የሚፈልገው፣ ነገር ግን አሁንም ከዛ በኩል ነጩ አልበሰለም። እስከሚበስል እንጠብቀዋለን ማለት ነው።
እውነት ለመናገር ሞክሬው እኔ ለቀረጻ ብዙም አልተመቸኝም። እንደገና እኔ ለአንድ ሰው ነው እየሰራ ያለሁት። እናንተ ለብዙ ሰው መስራት የምትፈልጉ ከሆነ መጥበሻችሁን ተለቅ አድርጋችሁ ሽንኩርቱን እንደዚሁም ደግሞ ሁሉንም ነገር ጨመር ጨመር አድርጋችሁ እንቁላሉንም ጭምር ማለት ነው መስራት ትችላላችሁ። በጣም ቆንጆ ነው። ባሎቻችሁም ልጆቻችሁም በፍቅር ይወዱታል። እኔ እርግጠኛ ነኝ። ሞክሩት ማለት ነው። በጣም ቀለል ያለ ነገር ነው። እሺ አብረን እናያለን። የበሰለ አይመስለኝም፣ ነገር ግን እስኪ እንየው ማለት ነው። አሁን ትንሽ ይቀረዋል። በዚህ ሁኔታ ነው ማለት ነው የሚበስለው። በጣም ቆንጆ ነው፣ ሞክሩት፣ ትወዱታላችሁ። ቆንጆ የቁርስ አሰራር ነው፣ ትወዱታላችሁ። Comment ላይ እስኪ ሞክሩትና እንዴት እንደሆነ አስተያየታችሁን ጻፉልኝ ማለት ነው። ትንሽ እስከሚበስል እንጠብቀዋለን። ነጩ ብቻ ነው እንዲበስል የምፈልገው ብያችኋለሁ። ቢጫው ሲበስል አልወደውም እኔ፣ ድርቅ ሲል ማለት ነው። ትንሽ እስከሚበስል ጠብቅና አሳያችኋለሁ። እሺ ውዶችዬ በስሏል የሚል ግምት አለኝ። እስኪ አሁን እናየዋለን። በዚህ መልኩ ነው ማለት ነው። በጣም ቆንጆ ነው። ሲበላ ደግሞ በጣም ቀላልና ይጥማል ማለት ነው። ሞክሩት። ለባሎቻችሁ፣ ለልጆቻችሁ፣ ለራሳችሁ እንደዚህ ሞክሩት። እኔ በፍቅር የምወደው ምግብ ነው። ከዛ በኋላ እንደዚህ ካደረግን በኋላ ቀጥታ